ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለአዲሱ ዓመት ለ2017 በሰላም በፍቅር አደረሳችሁ አደረሰን እላለሁኝ። ይህንን ድምፅ ይህንን ቻናል የምትከታተሉ ቤተሰቦቼ በተለያየ ቦታ የምትገኙ እንኳን ለ2017 ለአዲሱ ዓመት በሰላም አደረሳችሁ። ይህ 2017 ዓመት እግዚአብሔር አምላካችን ሀሳባችሁን መሻታችሁን ለሁላችንም ያሰብነውን ያቀድነውን የምናሳካበት የምንፈጽምበት ያደርግልን እላለሁኝ። እንደተለመደው ዛሬም አዳዲስ ትምህርቶችን አዳዲስ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ እንግዲህ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ መጀመራችሁን እንዳትረሱ። በቀጥታ ወደ ትምህርታችን እንሄዳለን።
ሰው ስንት አይነት መንፈስ አለበት? አራት አይነት መንፈስ ይኖርበታል። ምናልባትም እንኳን አምስት ሊሆን ይችላል። አንደኛ ከእናት ከአባቱ ሲወለድ ምን አለበት? ዛር። ዛሩ አይነ ጥላ ሊሆን ይችላል፣ ቡዳ ሊሆን ይችላል። ዛር አለበት። ሁለተኛ ከተወለደ በኋላ ቡዳ መንፈስ ከጎረቤትም ከጓደኛም ከዘመድም ወይ ሲያምር ይሄ ልጅ ወይ ጸጉሩ ወይ እንትኑ ሲባል ጥርቅም አድርጎ ቅርጥፍ አድርጎ ይበለዋል። ከህፃንነታቸው ጀምሮ ልጆች በቡዳ ሲበሉ ምን ምን ስሜት እንዳላቸው አሁን አልገልጸውም። ሶስተኛ ደግሞ ካደግን በኋላ ሰዎች በሚወረውሩብን መተት፣ በሚልኩብን በማንኛውም አይነት የመናፍስት ሴራና ድግምት እንጠቃለን። ሶስት የሰዎች ጥቃት ማለት ነው። አራተኛው ግን በጣም አደገኛ ሆኖ አራተኛው ግን መንፈስ የሚኖርብን የኛ የራሳችን በኃጢአታችን የምናመጣው ነው። ወደን ፈቅደን ለመዘሞት፣ ለመስረቅ፣ ለመዋሸት፣ ለመንዘላዘል በተለያየ አይነት መንገድ አቅጣጫ በቸልተኝነትም ሊሆን ይችላል። ሆን ብለን ተነሳስተን ሳናቅም ተሳስተን ሊሆን ይችላል። በምንሰራው ኃጢአት የሚመጣብን መንፈስ ነው አራተኛው። የሚከፋው ይሄ ነው። በነገራችን ላይ ለምን ዛሩም ሳንፈልገው ነው የገባው፣ ቡዳውም ሳንፈልገው ነው፣ መተቱም ሳንፈልገው ነው። መስተፋቅር ማለት መተት በነገራችን ላይ መስተፋቅርም ይኖራል። የመጨረሻው ግን ሆን ብለን ወደን ፈቅደን ሳናቅም ተሳስተን ሊሆን ይችላል። ግን ዞሮ ዞሮ በእኛ ኃጢአትና በእኛ ስህተት የመጣ ነው ማለት ነው። ይሄ ነው መጥፎው ነገር። ይሄን ሁሉ ተሸክሞ የሚሽከረከር ሰው ደግሞ ስራዬ ብሎ ጠንቋይ ቤት በእርሶ መጀን እያለ ይቅር ይበሉኝ እያለ ሳር እየጎዘጎዘ ቡና እያመጣ ስኳር እየሰጠ ብር እየሰጠ ወርቁ ሀብሉን እየሰጠ ደሙን እያፈሰሰ ሰይጣንን የሚገብር ሰው ደግሞ ከዚህ በላይ ስጋ ለበስ አጋንንት የማይሆንበት ምን ምክንያት አለ?
ይሄ አፍዛ ደንግዝ መንፈስ ማለት አብዛኛው ሰው የተያዘበት መንፈስ ነው። አፍዛ ደንግዝ እንዳንሰራ እንዳንለወጥ የሚያፈዘን ማለት ነው። ስንፈዝ ስንደነግዝ የመጀመሪያ አፍዛ ደንግዝ መንፈስ እንደያዘን የምናውቀው ረጅም ሰዓት ያስተኛናል። ረጅም ሰዓት በቀን ከ10 ሰዓት በላይ እንተኛለን። ከ10 ሰዓት እስከ 12 ሰዓት ጤነኛ ባልሆነ መልኩ ያስተኛናል። አሊያም ደግሞ ከነቃን እንኳን ምን ያደርገናል? አፍዝዞ ቁጭ ያደርገናል። ማሰብ እንዳንችል ማለት ነው። አይምሯችንም ሙሉ ለሙሉ ተቆጣጥሮ ማሰብ እንዳንችል ያደርጋል። አሊያም ደግሞ ሙሉ ለሙሉ እንቅልፋችን እንዲጠፋ ያደርጋል። ወይም ረጅም ሰዓት ያስተኛናል፣ ወይንም ደግሞ እንዳንተኛና እንቅልፍ እንድናጣ ያደርጋል። እንቅልፍ ካጣን ሌሊቱ ሙሉ ካልተኛን ቀኑ ሙሉ እንዲሁ ፈዘን እንውላለን። ስንፈዝ የፈለገ የሚያነቃ ቡና ብንጠጣ ለስላሳ ብንጠጣ አንነቃም። ምንም የሚያነቃ ነገር አይኖርም። ለመስራት እንሰለቻለን። ልንሰራ ስንል ያስጠላናል። ልንንቀሳቀስ ስንል ያስጠላናል። አይምሯችን አዲስ ነገር መፍጠር አይችልም። አይምሯችን መስራት ያቆማል ማለት ነው። ወይንም አይምሮ ወደኋላ ያዘግማል። ይህ አፍዛ ደንግዝ እንደያዘን ምልክቱ ነው። አፍዛ ደንግዝ እንደያዘን በዚህ ምልክት ካወቅን አይምሯችንን በመቁጠሪያ እየቀጠቀጥን የአፍዛ ደንግዝ ድግምት መተት አይምሮዬን ልቀቅ፣ ጤናዬን ልቀቅ፣ ግንባሬ ውጣና ታሰር፣ ዘመኔን ልቀቅ እያለን ልንቀጠቅጠው ይገባል። በዚህ ሁኔታ ነው መንፈሱ የሚጋለጠው። እንዲሁ ዝም ብለን ምንተኛ ምንፈዝ ከሆነ ምንም ዋጋ የለውም። በተጨማሪ ደግሞ ማታ ማታ በደንብ መጸለይና በደንብ መስገድ፣ ጧት ጧት እንዲሁ በደንብ መጸለይና በደንብ መስገድ፣ በተለይ መዝሙረ ዳዊት በደንብ መጸለይ። አይምሮ ለተያዘ ሰው መዝሙረ ዳዊት ረጅም መዝሙረ ዳዊት በደንብ ማታ ማታ ቢጸልይ ከሌሎቹ ጸሎቶች በተጨማሪ ማለት ነው። ሰይፈ ሥላሴ፣ ሰይፈ መለኮት፣ ውዳሴ ማርያም አርጋኖ እንዳለው ሆኖ ሌሊት ሌሊት አርጋኖን የሚጸልይ ሰው አይምሮ ይጠበቃል።
አባቶቻችን አይምሯቸውን የጠበቁት ከመፍዘዝ ከመደንገዝ አይምሯቸው የተጠበቀው ስለሚጸልዩ ነው። እኛ ስለማንጸልይ አይምሯችን ተይዟል፣ ደንዝዘናል። መተቱ ሳይገባ የምናየው በስልክ የምናየው ነገር፣ በቴሌቪዥን የምናየው ነገር በራሱ ያፈዘናል፣ ያደነግዘናል። ስለዚህ አይምሯችን በትክክል ማሰብ አይችልም። እንደ ጤነኛ አይምሮ አይሆንም። የተበላሸ አይምሮ ነው የሚኖረን። ማሰብ እንኳን አንችልም። አሁን እንዳናስብ ነው ሰይጣን እኮ የሚፈልገው፣ ዲያብሎስ የሚፈልገው። በተለይ በተለይ ላለፉት 20 እና 30 ዓመት በኢትዮጵያ ላይ በአየር ላይ የአፍዝ አደንግዝ መተት ተለቋል። የአፍዝ ዘንድ ህዝቡ እንዲደነዝዝ፣ የኢትዮጵያ ህዝብ እንዲደነዝዝ የአፍዝ አደንግዝ መንፈስ አየር ላይ ተለቋል። ለዚህ ነው ህዝቡ የሚደነዝዘው። የደነዘዘው ለዚህ ነው፣ ማሰብ አይችልም። የመጣው የሄደው የሚረግጠን እኮ ስለታሰርን እኮ ነው። ባሪያ የሆንነው ስለታሰርን ነው፣ ስለተያዝን ነው። የባርነት መንፈስ ጌታችን ኢየሱስ ክርስቶስ የባርነት መንፈስ አልሰጠንም። የድፍረት መንፈስ፣ የገዥነት መንፈስ ነው ጌታችን ኢየሱስ ክርስቶስ የሰጠን። እባቡና ጊንጡን ትረግጡ ዘንድ ስልጣንን ሰጧችሁ ያለው ለዛ ነው። ከባርነት ነፃ ነው ያወጣን። አይምሮ መያዝ ማለት እኮ በባርነት ውስጥ መገዛት ማለት ነው። የመጣው የሄደ ሁሉ ሲረግጠን ሲረግጠን የማንነቃው ስለደነዘዝን ነው። ደንዝዘናል። መንፈስን መቋቋም አልቻልንም። ለምን? የአምልኮ ህይወት በህይወታችን የለም። አንጸልይም፣ አንሰግድም፣ አንቀጠቅጥም። ጠዋት ይሄን አድርገን አንወጣም። ቀኑ ሙሉ አፍዛ ደንግዙ ስራውን ይሰራል። ስራው እንዳይሰራ ይሄን አድርገን አንወጣም። ማታ አንጸልይም፣ አንሰግድም፣ አንቀጠቅጥም። ሌሊቱ ሙሉ ሲጫወትብን ያድራል። እንቅልፍ ያሳጣናል፣ ወይንም ደግሞ ጭልጥ አድርጎ እንቅልፍ ያስጥለናል። ስለዚህ ስራ መስራት ማንችልም፣ መንቀሳቀስ ማንችልም፣ ግራ ይገባናል። የጸሎት ህይወት በህይወታችን ከሌለ በእንደዚህ አይነት መንፈስ ነው የምንያዘው።
አባቶቻችን ወንድሞቻችን የሚያስተምሩን የሚገስጹን በተለያየ መንገድ እኛን ለመቀየር ለማስተማር ወደ ህይወታችን ወደ እግዚአብሔር እንድንቀርብ በተለያየ መንገድ በንስሐ ህይወት ወደ እግዚአብሔር እንድንቀርብ በቅዱስ ቁርባኑ በንስሐ ህይወቱ እንድንስተካከል በተለያየ መንገድ ያስተምሩናል፣ ይገስጹናል። ስለዚህ ሁላችንም ልንነቃ ልንበረታ ይገባል።
ይህን ሚስጥር ለማንም ተናግሬው አላቅም። ይህን አደጋ ካጋጠመኝ በኋላ ለሚስቴም ነግሬያት አላቅም። አዲስ አበባ ውስጥ ይህን አደጋ ከደረሰብኝ በኋላ በሚስጥር ሆስፒታል ሄጄ ከሆስፒታል አዲስ አበባ፣ ከአዲስ አበባ ደግሞ ወደ ኤርትራ ነው የሄድኩት። ይሄን ሚስጥር እንዳላወጣ ለብዙ ጊዜ ቃል የገባሁበት ነበር። ዛሬ ግን ቀኑ ደርሶ እውነት ወጥቷል። እውነት ለመናገር ሁል ጊዜ ጸሎተኛ መሆን ወይም በጸሎት መነሳት እውነት ከሁሉም ነገር ያድናል። እኔ በዛ ሰዓት አይሮፕላን ላይ ለመጀመሪያ ጊዜ ሄድ ስለነበረ የጸሎት መጽሐፍ እዚች ውስጥ አድርጌ በፍራቻ ነው የወጣሁት። እሷን አድርጌ የመጨረሻው አይሮፕላኑ በማንዣበብ ላይ የመውደቅ ባህር ላይ ምልክት ሲያሳይ የሚደረገውን ነገሮች በሙሉ እመለከት ስለነበር የግድ እሷን ይዤ እግዚአብሔር ማረኝ፣ አድነኝ፣ ላጠፋሁት በደሌ ሁሉ ይቅር በለኝ እያልኩ ነበር። የመጨረሻው ሰዓትም ደግሞ ልክ እንደዚህ ተንጠልጥላ አንድ ህፃን ልጅና እኔ ነን በዚች በኩል የነበር ነው። ህፃኗ እንደዚህ አቅፌ የወጣሁት እኔ ነኝ። በዚህም አላለቀም። ከዚህም ወጥቼ የተወጋሁት የነበረውን የደም ሁኔታ መቆም እምቢ ስላለ ሕክምናው የፈረንሳይ ማሪኖች ነበሩ በዛ ሰዓት የመጡት። እነሱም ያው የችኮላ አሸዋ ላይ ነበርና ከና አሸዋ ነበር የተሰፋሁት የደማው ቁስል ማለት ነው። ያንን ለማዳን ያልተደረገ ጥረት አልነበረም። ከዛም ወጥቼ ደግሞ ወደ ኤርትራ በሄድኩበት ሰዓት ደግሞ ራሴን ለመግደል ብዙ ጊዜ ሙከራ አድርጌያለሁ። ከብረት ራሴን ሞክሬያለሁ። በተለያዩ ነገሮችን ብዙ ተፈትኛለሁ። ግን ትልቁ ነገር ምንድን ነበር? እንደ እግዚአብሔር ፈቃድ ጸልዮ መውጣት፣ ከክፉ ነገር ሁል ጊዜ አድነኝ የምትለዋ ነገር ትልቅ ስራ አላት። ሁል ጊዜ ከክፉ ነገር አድነኝ፣ የዕለት እንጀራዬን ሰጥተህ አንተ ባርክልኝ፣ የዕለት እንጀራዬን አታሳጣኝ ነበር የምለው።
እቺ ደግሞ እውነት እስከ ዛሬ እድሜ 41 ዓመት እድሜ ነው ያለኝ። በዚች እድሜ ውስጥ እቺን ነገር አይቻለሁ። ብዙ ፈተናዎችን ደግሞ አልፌያለሁ። እኔ አባን ለማግኘት እውነቴን ነው የምነግራችሁ፣ የዛሬ 11 ወር ባልታወቀ ምክንያት እኔ ስዊዘርላንድ ነው የምኖረው። ለትምህርት እየሄድኩኝ መንገድ ላይ ወደቅኩኝ። ወድቄ ሆስፒታል ስሄድ አንድ እግሬ part በሙሉ paralyzed ሆኖ ነው የቆየው። ሆስፒታል ውስጥ ገብቼ የሚያስፈልገው ምርመራ ሲያደርጉልኝ ምንም አይነት በሽታ የለብህም አንተ ውሸትህን ነው አሉ። በአንድ ወር ከ15 ቀን ውስጥ አስተኝተህ ወደ ቤት ሂድና በ normal ነርሶች ታከም ተብዬ ነው ወደ ቤቴ የተመለስኩት። እውነት ለመናገር አንዲት ልጅ እኔ ስለሳቸው እውነት ለመናገር ሰምቼ አላውቅም። እውነት ነው የምነግራችሁ። ልጅቷ ግን አዲስ አበባ ለመሄድ ስለፈለገች እባክህን አዲስ አበባ የምታውቀው ሰው ካለ፣ ኤርትራዊ ነች፣ ሰው አገናኘኝ አለች። አይ እኔ ወንድምና እህቶቼ ስላሉ እዛ ሄደሽ እህቴ ቤት ታርፊያለሽ እና ብዬ እህቴ ደውዬ ወዲያው ነው ያገናኘኋት። ልጅቷ እኛ ቤትም ሄዳ ወደ እሳቸው ጋር ስትመጣ የሄደችበት ምክንያት የጉሮሮ ኦፕሬሽን ልታደርግ ሁለት ምርጫ ነው የሰጧት። አንድ ልትሞቺ፣ አንድ ደግሞ ልትድኝ ነው የተባለችው ልጅቷ። ዮዲት ትባላለች። ስዊዘርላንድ ያለው ሰው ያውቃታል። ልጅቷ እዛ ደርሳ ስትመለስ ኦፕሬሽን አታደርጊ፣ መድኃኒቱ ምን አይነት መድኃኒት ወስደሻል ነው የተባለችው። ከዛ በኋላ እንደዚህ አይነት መቁጠሪያና ቅባ ቅዱስ አምጥታ እጄን ስትቀባኝ 33 ቀን ያልተኛሁትን እንቅልፍ ልዩ እንቅልፍ ተኛው። ከዚህ በኋላ ነበር ስለ አባ ማሰብ የጀመርኩት። ይሄ ምን ሊሆን ይችላል ብዬ ሳስብ ስቀባ ተነስቼ ፊዚዮቴራፒ የሚያደርገኝ ሰው መጥቶ ሲያስነሳኝ ብድግ ነው ያልኩት። ኦ ይሄ ነገር ትልቅ ነገር አለውና ቴሌፎናቸውን ስጪኝ ስላቸው ልክ ቴሌፎናቸውን የቤቴ ቴሌፎን ተቋርጦ አያውቅም። ለመጀመሪያ ጊዜ ግን ቴሌፎኗን ሳነሳ አስታውኮኝ አቋረጠ ቴሌፎን። ደጋግሜ ብሞክር connection የለም ማለት። በሁለተኛው ጊዜ ሳተላይት ቴሌፎን ፈልጌ አገኘኋቸው። እያናገሩኝ እያለው እንደገና ተዘጋ። ከዛ በኋላ ስህተታችንን ደግሞ በዚሁ እግረ መንገዳችን እንድንማር ነው። በቃ እኔ ዳንኩኝ፣ ተነሳሁኝ፣ እንደ ድሮ ጀመርኩ። ስግደት የለም ድኛለሁ፣ በቃ አንዴ ተፈውሻለሁ ብዬ ቁጭ አልኩ። ገና ነህ ተብዬ ደግሞ እንደገና በሶስተኛው ወር ደግሞ እንደገና ትምህርት ላይ ያለው ደግሞ faint ሆንኩ። ከዛ ጊዜ faint ከሆንኩበት ሰዓት እስከ እዚች ቦታ እስከመጣሁበት ሰዓት ደግሞ አሁንም paralyzed ነበርኩ። ራሴን ስጠይቅ ግን አንድ እሳቸው የሚሉትን ቃል አልተረጎምኩም። በርታ ብቻ ስላሉኝ እኔ በርትቻለሁ፣ በቃ አለቀ ብዬ ነው ያቆምኩት። ግን እሷ አልነበረች ሚስጥሯ። አሁን ስማር በርታ ስትባል በየቀኑ መስገድ አለብህ፣ በየቀኑ ለእግዚአብሔር ማመስገን አለብህ፣ ካለች ሰዓት ጊዜ መስጠት አለብን። ለሌላዎች ነገር ብዙ ጊዜ ጊዜ እንሰጣለን፣ ለዚች ጊዜ ግን ጊዜ አልሰጠንም። እኔ አልሰጠውም እውነት ለመናገር። ስለዚህ ይህ ችግር ተመልሶ አጋጠመኝ። ከትላንት ወዲያ ደግሞ መጥቼ እዚች ቦታ ደግሞ ተፈውሼ ከአሁን በኋላ ግን የእግዚአብሔር አገልጋይ ልሆን ቃል ገብቻለሁ።
መንፈሳዊ ውጊያ እያንዳንዱ ክርስቲያን በሕይወት ውስጥ አለበት። መንፈሳዊ ውጊያ ስንል በዲያብሎስ የምንፈተነው ፈተና አለ። በራሳችን በስጋ ፍላጎት፣ በራሳችን ሀሳብና ምኞትም የምንፈተነው ፈተና አለ እና እነዚህን ነገሮች በደንብ አድርገን ልንጠነቀቅ ይገባል። ዲያብሎስ አንድም ቀን ረፍት የለውም እኛን ለመጣልና እኛን ወደኋላ ለማስቀረት። ለዚህም ይመስለኛል ዛሬ ፍሬ እንዳናፈራ የሰማነው ቃለ እግዚአብሔር በሕይወታችን ውስጥ ለውጥ እንዳያመጣ 30፣ 60፣ 100 ፍሬ እንዳናፈራ በተለያየ መንገድ እየገባ ሕይወታችንን የሚያመሰቃቅለው። ይህንን ሹክሹክታ በደንብ መንቃት ያስፈልጋል። ይህንን ፈተና ይህንን መከራ በደንብ ካወቅንበት ልንታገለው ይገባል።
በጣም ፍጹም ትዕቢት በጣም ማቆም ያለብን በቃ ሰው የደረሰበትን ጸጋ ይላል አረጋዊ መንፈሳዊ እግዚአብሔር እንዲያውቅ የሚከለክለው ቢያውቀው ትዕቢተኛ እንዳይሆን ነው ይላል። አብዛኞቻችን የደረስንበትን ስናገለግል እግዚአብሔር የሰጠንን ጸጋ እንድናውቀው የማያደርገን ማሳወቅ አቅቶት እንዳይመስላችሁ። ይሄው ያካበትከው ንብረት ብሎ መናገር አይችል። የቆየህበት የዓመታት ክፍያ ይሄ ነው ትወስዳለህ ወይስ ይቀመጥልህ ብሎ እኮ መናገር ይችላል። ክፍያውን ዋጋውን የሚሰጠው እግዚአብሔር ማለት ነው። ዝም የሚለው ለምን ይመስላችሁ? ከፋዩ የሚከፍለውን ያውቃል። እየሰማችሁ ነው።
እዚህ አሁን በጊዜ የመጣን ሰዎች በጣም ጥሩ አገልጋይ ሆነን ዋጋችንን ብናውቀው እስከ 11 ሰዓት እንዘልቃለን። በ3 ሰዓት የ11 ሰዓቱን ዋጋ ብናውቀው እኛ በሉ እግዚአብሔር ይቅናችሁ ብለን ነው የምንወጣው። ምን አገባን እኛ እስከ 11 ሰዓት የምንዘልቀው ነው የምንለው። 11 ሰዓት መቶ ዋጋው ከጠዋቱ 3 ሰዓት ጋር ያለውስ ቢሆን እኩል መሆኑን ቢያውቅ ትዕቢቱ ያስቀምጣል። በጊዜ በመጣ አይደለም ብሎ ነው ገና ስብከቱን የሚጀምረው ራሱ። ነባር በሆነ አይደለም ይሄው ብሎ ይናገራል። ትላልቆቹን አንጋፋዎቹን እኮ ለመናገር እኮ በጣም ነው የምናሳዝነው። ግን እንዲህ ግን አላደረገም አምላካችን። ለሁሉም እንደሚገባው እንዳገለገለበት እንደ ልኩ ሰጥቷቸዋል። አሁን ለኛ ይሄንን እምላችሁ የማያሳየን አገልግሎቶቻችንን እንዳናውቃቸው በዋጋቸው ውስጥ ያገኘነውን ጸጋ፣ ረድኤት፣ በረከት የሚሰውርብን እኛው ራሳችን የምንጠላውን ማንነት ገንዘብ አድርገን እንዳያየን ስለሚፈልግ። ታዲያ ለአገልጋዩ እንዲህ ያሰበውን እግዚአብሔር ለአገልግሎቱ እኛ ብናስብ በረከቱ ይጨምራል ይቀንሳል? ለዛ ነው አላወቅንበትም እያልኳችሁ ያሉት።
ወደ ኃያሉ እግዚአብሔር ልባችሁን ላኩ፣ ሰርቶ የሚበላውን ድሃን አታውኩ። ምን ያስቀናልና የድሃስ ንብረቱ፣ ሰላምና ጤና እንቅልፍ ነው ሀብቱ። ሀብታም ጦር መዘዘ ስደትን ለድሃ፣ እህል እንዳይበላ እንዳይጠጣ ውሃ፣ እንስሳው እንዳይኖር በቀየው በወንዙ፣ አንዱ አገር በአንዱ አገር ጦር እየመዘዙ አሁን ምን ያደርጋል ስደት መጋበዙ። ኃያላን ባካችሁ ሕዝብ አታሸብሩ፣ ብውላን ባካችሁ ሰው አታስቸግሩ፣ ለድሃም አልቅሱ ዘኑ እንጅራሩ፣ የሰው ልጅ የት ይግባ ወጥቶ ከሀገሩ። መጽሐፉም ነግሮናል፣ ቀድሞ አስተምሮናል። ሕዝብም በሕዝብ ላይ መንግስትም በመንግስት ይነሳል እያለ የእግዚአብሔር ቃሉ አንዱም አልጎደለ። ይኸው ተነሳሳ ወንድም በወንድሙ ጦሩን እየሳለ። ሰራዊት ቢያበዙ ጦርን ቢሰልፉ ኃያሉ እግዚአብሔር ነው ባካችሁ ረፉ። ከወደ አሜሪካ የመጣ ሰው ባገኝ፣ ከኃያላን ሀገር የመጣ ሰው ባገኝ፣ እችን ጽሑፌን ወስዶ የሚያደርስልኝ ኃያሉ እግዚአብሔር ነው ብሎ ቢነግርልኝ። ሰው ጦርነት ሲመኝ ቀንና ሌሊት ደማቸውም ሲፈስ እንደ ሰማዕታት አምላክ ኃይሉን ሲገልጽ በረደ መሬት ሕዝቡን ሲያሰጥማቸው ፈጥኖ በቅጽበት ሴትና ወንድ ሳይለይ ሳይል ሕፃናት አመድም ሲያደርገው የሰሩትን ቤት ሰዎች አልሰማሉ አላሉም አቤት። ልባቸው ደንድኖ ጸንቶ እንደ ብረት። ምድርም አደራዋን ቀርባ አመለከተች። ሸክማቸው ከበደኝ እኔ አልቻልኩም አለች። ከዕለታት አንድ ቀን ጣለችና ሸሸች። ርዕደ መሬት ከዚህ ይሰውራል። እባካችሁ ወገኔ እንጹም እንጸልይ፣ ጆሮ የሰማውን በዓይንም እንዳናይ በደሙ ለዋጃት ለቤተ ክርስቲያን ቀርባችሁ ንገሯት፣ ኢትዮጵያን ከጥፋት አስመሪልን በሏት። አምላክ በምሕረቱ በቃሉ እንዲያጸናት ይለዋል። ከመከራ ሥጋ ይሰውራል። ሀገራችን ኢትዮጵያን ሰላም ያደርግልን። ሃይማኖት ደህናዋን ትናንት አይቻት፣ ሃይማኖት ደህናዋን ትናንት አይቻት፣ ዛሬ በማለዳ ታማ አገኘኋት። ሃይማኖት ደህናዋን ትናንት አይቻት፣ ዛሬ በማለዳ ታማ አገኘኋት። እኔም ቀረብኩና ምነካሽ ብላት፣ እሷም እንዲህ አለች መልስ ለመስጠት። ልጆቹ ተነስተው በሩን ሲከፍቱት ብርድ መታኝ መሰለኝ ዛሬ በጠዋት። የሰንበት ተማሪ ማስተማር ሲጀምር ጌታን ተቀበል አለ። ልጆቹ ተነስተው በሩን ሲከፍቱት ብርድ መታኝ መሰለኝ ዛሬ በጠዋት፣ መታኝ በመሰለኝ ሲያደናግራት እኔም ሃይማኖትን ጸበል ወሰድኳት። ሃይማኖት ታማብኝ ጸበል በወስዳት አልጠመቃለች ሰይጣን አድሮባት። ሃይማኖት ታማብኝ ጠንቋይ በወስዳት ሰይጣኑ ተነስቶ እንጨፍር አላት። ሃይማኖት ታማብኝ ሐኪም በወስዳት ኦፕሬሽን አለ ቀዶ ሊጥላት። ወይዘሮ ሃይማኖት ከጠንቋይ ቃልቻ ብትሄድ ከደብተራ መዳን አልተገኘም በዛ እንጂ መከራ። ወይዘሮ ሃይማኖት ከዚያም ዱረሽ መዳን ካላገኘሽ እባክሽ ተጠመቂ ጸበል ነው የሚያድንሽ ስሎ አስተምሮሻል ሃይማኖት አባትሽ። ጌታ አምላኬ እነዚህ በጎችን እባክህ ጠብቃቸው፣ ያ የጫካ አውሬ ገብቶ እንዳይነጥቃቸው። ብዙ በጎች ነበሩኝ፣ ግማሹ ቀርተዋል። አውሬ አስደንግጧቸው ብር ብለው ጠፍተዋል። የጠፉትም በጎች ግልገሎቹ ናቸው። እናታቸውማ መጥታለች ትታቸው። እናቲቱም ገብታ ከማደሪያ ቤት እሪ ብላ ጮኸች ከጌታዋ ፊት። ጌታዋም ብቅ ብሎ እች በግ ምን ሆነች አለና ቢያት ግልገሎቿ የሉም ከኋላም ከፊት። ጌታም ልጁን ላከው እነዚያን ግልገሎች አውሬ እንዳይበላቸው ተሎ በልና ፈልገህ አምጣቸው። ልጁም ተላከና ፈልጎ አገኛቸው፣ ወስዶ አገናኛቸው። ከበጓ እናታቸው ከድንግል ማርያም አይለይም።
በጓ እናታችን ማናት? ድንግል ማርያም ናት። እና ሀገራችን ኢትዮጵያን ሰላም ያድርግልን።
አንዳንድ ጊዜ አንዳንድ ቤቶች ላይ በተለይ ነጮች ከውሻ ጋር በተገናኘ በጣም ብዙ ችግር አለባቸው። ውሻ የሚገናኙ ሴቶች አሉ፣ ውሻ የሚገናኙ ወንዶች አሉ፣ ግብረ ሰዶማውያን፣ በግ፣ እንስሳ የሚገናኙ አሉ። በተለይ ይሄ እስማዚያ የሚባለው መንፈስ ያለ ባለፈውም ነግሬያቸዋለሁ። አሚዛራክ የሚባለው የቅጠላ ቅጠሉ የደብተራው መንፈስ ከዚህ ጋር የተገናኘ ነገር አለው። ሴሰኛና በጣም መጥፎ መንፈስ ነው። እንደገናም ደግሞ አዛዝኤል የሚባለው የሾሽላ መሞቅ፣ ቅንድብ መቀንደብና ኩል መኳልን ያስተማረ መንፈስ ነው። መጽሐፈ ሄኖክ ምዕራፍ 2 ላይ አለ። ይሄ ሁሉ መንፈስ እንግዲህ ምንዝር ጌጥ ወይም ደግሞ ለሴቶች የእጅ አምባርና የእግር አልቦ ያስተማረ፣ ሴቶችን አመንዝራነትን ያስተማረ መንፈስ፣ ለወንዶች ደግሞ ጦር መምዘዝን፣ ጥይት፣ ጠመንጃ መስራትን ያስተማረ መንፈስ ነው አዛዝኤል። አሁን ጠቋር ተብሎ የሚጠራው ነው። እና ይሄ ጠቋር ወይም በአረብኛ ተኳር ብለው የሚጠሩት መንፈስ በአሁኑ ሰዓት conspiracy ው ላይ ወይም ደግሞ ነጮች ላይ በሴራ ጥንሰሳው ላይ በዘንዶ ይገለጣል፣ በእባብ ይገለጣል፣ በብዙ አይነት ነገር ይገለጣል። በድሮ ጊዜ ዳይኖሰር የሚባሉ ፍጥረታቶች ነበሩ ይባላል። በኖህ ዘመን ስጋ ላይ አርፈው እርኩሳን መናፍስቶች ሰዎች ላይ ያርፉ ነበረ ወይ ሰዎች ላይ አርፈው giant ያደርጓቸው ነበረ። ቁመተ ረጃጅም ኔፊሊምና ኔፊሊም ብዬ ነግሬያቸዋለሁ። እና በውሃ ሙላት ምክንያት እግዚአብሔር ስጋውን ሲያጠፋው መንፈስ በውሃ ስለማይታፈን ወይም አጋንንቶች ውሃ ስለማይገላቸው አየር ላይ ብቻ ተበትነው ቀሩ። ድጋሚ ውሃ ሙላቱ ካለቀ በኋላ ደግሞ እንደገና እንደ አዲስ የኖህ ልጆችና የኖህ ቤተሰብ ደግሞ መባዛት፣ ብዙ ተባዙ ተብሎ መባዛት ሲጀምሩ ደግሞ እንደገና አሁንም የሰው ልጆች ስጋ ላይ አርፈው ደግሞ አሁንም ኃጢአት ማሰራት ጀመሩ። በናምሩድ ዘመን ማለት ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። እንኳን ለ2017 ዓመተ ምህረት በሰላም በፍቅር ለአዲሱ ዓመት አደረሳችሁ እላለሁኝ። መልካም ምኞቴ ነው። ሁላችሁም ሀሳባችሁን መልካም ምኞታችሁን በ comment ለመጻፋችሁን እንዳትረሱ። ይቆየን። አሜን።